السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጦይባ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ። ወዳችሁ ፈቅዳችሁ ወደ ቻናሌ ስለምትመጡልኝ ከልብ አመሰግናለሁኝ። ለምትሰጡኝም አስተያየት ለምታውኝም በቃ አይታችሁኝ ምን እየሰራች ነው፣ ምን እያወራች ነው ጦይባ ብላችሁ እቤት የገለል ብላችሁ ስላያችሁኝ እውነት ከልብ ነው የማመሰግነው ማለት ነው حبايب። እና ደግሞ ዛሬ በሌላ ቪዲዮ ነው፣ ለየት ባለ ቪዲዮ። በእርግጥ በመዳም ቅመሞች ላይ ነው የመጣሁትኝ። አዲስ ለምንመጣ ወይም አዲስ ለመጣን እህቶች፣ አዲስ ለመምጣት ላሰቡ እህቶች ማለት ነው ይጠቅማል ብዬ የያዝኩትን ሀሳብ ይዤ መጥቻለሁ ማለት ነው حبايب። እና መጀመሪያ ስንመጣ ማድረግ ያለብንን፣ በእርግጥ እኔ አላረኩትም ያንን ነገር ማለት ነው። ለምን በስህተት ማለት ነው። እውነቴን ነው የምላችሁ። አሁን ይሄ የምላችሁ የማወራችሁ ነገር ለእኔ በጣም ጠቃሚ ጠቃሚ አሁን ላይ ሆኖ ጠቃሚ ሆኖ ያገኘሁት ነገር ነው እላችኋለሁ حبايب። እና አሁን ትፈልገው ያንን ቀን እንዴት ላገኘው እላችኋለሁ። በመጀመሪያ እሱ ምንድን ነው፣ ስንመጣ ፓስፖርታችንን ኮፒ አድርገን ለቤተሰብ ማስቀመጥ። ለእኛ ችግር የለውም። እኛ ያዝነውም ባንይዘውም ቤተሰብ ጋር ተያዝነው እሰየው። ግን ብዙዎች የሚፈትሹ አሉ حبايب፣ የሚያዋሉ ብዙዎች አሁን ላይ ቀርቶ እንዲሁ እንጂ በፊት በፊት ይፈትሻሉ ማለት ነው። ምን አላቸው፣ ብር ካላቸው የሚፈትሹ ቢሮዎች አሉ። ብዙ ነገር ቤት ተመጣችሁ መዳሞች ይፈትሻሉ። እና እናንተ ባትይዙትም ችግር የለውም። ግን ስትመጡ የፓስፖርታችሁን ኮፒ ከቤተሰብ ጋር ማስቀመጥ በፍጹም እንዳትረሱ ማለት ነው። እና ደግሞ እዛም ራሱ ያለውን ኤጀንሲ፣ የቢሮ ቁጥር፣ የብዙ ነገሮች እነሱን መያዝ እንዳትረሱ ወደዛ አዲስ ለምትመጡ ማለት ነው። እና እዚህ ደግሞ ከመጣችሁ በኋላ እንደዚሁ የዚህን ቢሮ የዚህ እንኳ እኔም ይዤዋለሁኝ። እኔ ስመጣ ፓስፖርቴን ብቻ ኮፒ ነው ትቼ የመጣሁት ማለት ነው። እዙ ተረከበች፣ እነሱ ተረክበው ቢሮዎች ለመዳም ይሰጧል። እንግዲህ እስካሁን ድረስ ያው አይቼው አላውቅም። ኢቃማዬ ግን በእጄ ነው። ኢቃማዬን ሰጥተኛለች ማለት ነው حبايب። እና ኢቃማው ምንም አያስፈልግም። እውነቴን ነው የምላችሁ። ኢቃማ ይዛችሁ እንኳ ራሱ ብትጠፉ፣ ፖሊሶች ቢይዟችሁ፣ ኢቃማ ይዛችሁ በእጃችሁ ማለት ነው። ፖሊሶች ቢይዟችሁ ያንን ስማችሁን check ያደርጋሉ ኮምፒውተር ላይ ማለት ነው። ማን እንደዋጣላችሁ፣ በማን ስም እንደሆናችሁ፣ የማን ሰው እንደሆናችሁ ያውቃሉ ማለት ነው። ለእናንተ ምንም ጠቃሚ አይደለም። ኢቃማ በእጃችሁ መያዝ ምንም የሚጠማችሁ ነገር የለም። ያንን ራሱ ኢቃማ ይዛችሁ ስራ መግባት አትችሉም። ዋናው ትልቁ ነገር ነው ፓስፖርታችሁ ነው። ፓስፖርታችሁ በእጃችሁ ቢሆን አሪፍ ነው፣ ግን ብዙዎች አይሰጡምና ኮፒውን ማስቀመጥ አገራችሁ ቤተሰብ ጋር ማስቀመጥ ትልቅ ነገር ነው حبايب። እና እሱን ኮፒ እኔ አሁን ራሱ ፓስፖርቴን ለስራ ፈልጌው ኮፒውን ግን ብጠይቃትስ ኧረ አልጠይቃትም ምናምን እላለሁ እና በጣም ፈልጌው ነበር። እንግዲህ በጣም አስቸጋሪ ላይ ነው እኔም ያለሁት። እንግዲህ ሌላ ሰው ፓስፖርት አውጥቶ ወይም እንዲያውሰኝ የሆነ እዚህ ዩቱብ ላይ ያስፈልግ ወይ ማለት ነው። ታውቃላችሁ ዩቱብ ላይ ፓስፖርት ያስፈልጋል፣ account ምናምን ያስፈልጋል አይደል? እኔ ግን በራሴ እንዲያልሞላ ለእሷ ኮፒ ታላረግ ሰጥቼው ይኸው እንግዲህ ችግር ላይ ነኝ ማለት ነው። ስለዚህ ለራሴ ደረሰብኝ አይደለ፣ ለእናንተ መክራችኋለሁ ማለት ነው። ይዛችሁ ትመጡ እዛ ኮፒ አድርጋችሁ ቤተሰብ ጋር ማስቀመጥ አለባችሁ። ለብዙ ነገር ይጠቅማል። ትታችሁ ጠፍታችሁ አጋጣሚ ብትወጡ፣ አትጥፉ እንጂ ብትወጡ ኮፒውን ማሰራት ትችላላችሁ። ከቤተሰብ ጋር ተቀበላችሁ ኮፒያችሁን original ማሰራት ይቻላል ማለት ነው حبايب። እና የፓስፖርት ኮፒ أهم شي okay፣ አደራችሁን። እና ሁለተኛ ያው እንግዲህ ያው የኤጀንሲ ቁጥሮች እዛ የሚሆን የኤጀንሲዎቹ እንግዲህ ኤጀንሲዎች ምን ተወደቅን አረፍን ነው። ኤጀንሲዎች ሰው ታስገቡ ወደ ስራ አይጠይቁም እነሱ ስለ ደሞዛችን፣ ስለ ምግባችን። የረፍቱን ተውት። የረፍቱ ዝም ብሎ ነው ላማሌ በሰማይ ማለት ነው። እና ዋናው ደሞዛችንና ምግባችን ስለሆነ የመዳም ቅመሞች የምንጎዳው በሱ ስለሆነ ምግብም ራሱ እኛ እናልፈዋለና ምግብ ራሱ እናልፈዋለን። ከዛሬ ተነገ የሆነ ነገር ቀምሼ አሳልፌ ደሞዝ እቀበላለሁ ነው እንጂ የምለው ብዙ ጊዜ ምግብ አጣምን ብለን የምንሄድ ብዙዎቻችን የለንም ማለት ነው። በቃ እንችላለን ስለ ምግብ ግን ደሞዝ ደግሞ ስለ ደሞዝ አንችልም። ደሞዛችን የመጣ ነው አላማችን እሱ እስከሆነ ድረስ ብዙ ነገር ተኋላችን ትተን የመጣ ነው ለደሞዝ ተብሎ ስለሆነ አንዳንዴ ለደሞዝ እንኳን ጠይቀው እምን ናችሁ ወይ ናችሁ እንዴት ናችሁ እየሰጧችሁ ነው ወይ ደሞዝ ብለው ቢጠይቁን ቢሮዎች በጣም አሪፍ ነበር፣ ግን አይጠይቁም ማለት ነው። እና ሀባይቦቼ እሱን የኤጀንሲ ቁጥሮችን መያዝ የቢሮ ቁጥሮችን መያዝ አለባችሁ ማለት ነው حبايب። እና እዚህም ራሱ እዚህም ራሱ ውጭ ላይ ስትመጡ፣ ዱባይ የሚሆን ሳኡድ፣ ኩዌት የሚሆን ማንኛውም ሀገር ስትመጡ የነዚህንም ስልክ ቁጥር መያዝ አለባችሁ። የቢሮውን ያለውን ነገር በቃ ያመጣችሁን ሰውዬ ስልክ ቁጥር መያዝ አለባችሁ። ብዙዎች ያው ይቀማሉ፣ ግን ቢሆንም ደብቃችሁ የፓስፖርት ኮፒ ራሱ እናንተ ጋር ባታስቀምጡ ችግር የለውም። ቤተሰብ ጋር ቢቀመጥ ጥሩ ነው ማለት ነው። በሆነ ነገር ሊፈትሿችሁ ምናምን ስለሚችሉ ማለት ነው። እና አሁን እንደውም ተፍቲሽ ብዙ አይደለም መሰለኝ አንዳንድ ቦታ እንደሆን እንጂ አሁን ብዙ ተፍቲሽ የለም ማለት ነው። በፊት ግን በጣም በተለይ ዱባይ በጣም ይፈትሹ ነበረ ማለት ነው። እና ምንም ይሁን በጫማም ስልክ ቁጥር ቢያዝም ይፈተሽ ነበር። አሁን ላይ ግን ያለ አይመስለኝም። እና የፓስፖርት ተተገኘባችሁ ከባድ ነው እና ቤተሰብ ጋር አስቀምጦ በእጃችሁ አትያዙ። ፓስፖርት ኮፒ መያዝ የለባችሁም፣ ይቀሟችኋል ማለት ነው حبايب። እና ስልክ ቁጥር ደግሞ እንደዚሁ እዛም እዚህም ማስቀመጥ፣ ወደ ስራ ቦታ መዳማችሁ በምትወስዳችሁ ሰዓት ደግሞ የቢሮዎቹን ቁጥር ስጡን ማለት ትችላላችሁ። ለምሳሌ አሁን እኔ ዛሬ ከኢትዮጵያ ቢሮ መጥቼ ከሆነ፣ ዱባይ መጥቼ ከሆነ፣ መዳሜ ልወስደኝ ወደ ቤቷ ተመጣች፣ ያችን ያመጣችኝን ኢትዮጵያዊ ቁጥርሽን ስጭኝ ብዬ መጠየቅ መብት አለኝ ማለት ነው። እኔ ሳልጠይቅ ራሷ የሚሰጡ አሉ። ዝም ብሎ ሳንጠይቃቸው የሚሰጡ አሉ። ተጠይቀውም ደግሞ የማይሰጡም ሊኖሩ ይችላሉ። ግን ግዴታ የመስጠት ግዴታ አለባቸው ማለት ነው። ይሰጣሉ፣ ግን ብዙዎች ይሰጣሉ ማለት ነው حبايب። ና ቁጥራችሁን መያዝ እና ደግሞ መዳማችሁ ወደ ቤታችሁ ካመጣቻችሁ፣ መዳማችሁ ቤቷ ስታመጣችሁ የስራው እንግዲህ እንዳለ ሆኖ እሺ ለስራ ነው የመጣ ነው። ግን ትልቁ ነገር ልብ ማለት ያለባችሁ حبايب ያላችሁበትን አካባቢ ማጥናት አለባችሁ፣ ማየት አለባችሁ። ለምሳሌ የቤት ቁጥር የት ላይ ነው ብዙ ጊዜ የሚሆነው? እዚህ በሩ ግቢ ወር ትላልቅ በር አለ አይደል? የአስፓልት ዙሮ እዚህ ሀገር አስፓልት ዳር ነው ሁሉም ቤት። ሁሉም ቤት ወጣ ገባ ብለን እንደዚህ የሆነ እንትን መቼም እንደ ሀገራችን አይደለም። የዚህ ሀገር ምንድን ነው የሚባለው? አስፋልት ስር ነዋ። ልክ አስፋልቱ ስር ቆሻሻ ጥለን ስንመለስ ትልቁ በር ላይ የቤት ቁጥራቸው ተጽፏል ማለት ነው። حبايب የቤት ቁጥራቸው ተጽፏል። እዛ ላይ የቤት ቁጥሩን በአይናችሁ ራስ ኮፒ አድርጋችሁ መያዝ፣ በወረቀት ጽፋችሁ መያዝ በጣም አሪፍ ነው ማለት ነው። እዚህ ግቢው ሳይሆን የትልቁ በር ላይ ይጻፋል ማለት ነው። እና ደግሞ ብዙዎቹ እነግራችኋለሁ ያልኳችሁ ትልቁ ሚስጥር እስካሁን እያዳመጣችሁኝ ከሆነ፣ ኖራችሁ ከሆነ ትልቅ የሚጠቅማችሁ ነገር ልንገራችሁ። ሁላችሁንም ለማታውቁ እህቶች፣ በእርግጥ ብዙ ያውቃል፣ ግን አዲስ ስንመጣ አናቅም። የ location አላላክ ማለት ነው። የ location ማለት በጣም አሪፍ ነው። አንድ ሰው የሆነ እንኳን ጭንቅ አያምጣብናላ የሆነ ነገር እንኳን ብንሆን ወይም መጥፋት ብናስብ ወይ የሆነ ነገር ራሱ ለመጥፋት ግን ብዙ ጊዜ ለመጥፋት ላይሆን ይችላል፣ ግን በመጥፋትም ሊሆን ይችላል። ያለ location አንድ ሰው እንዴት ይጠፋል? ስለዚህ location ያስፈልጋል ለመጥፋትም ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ማወቅ አለባችሁ። Location አላላክ በዋትስአፕ፣ በኢሞ፣ በቴሌግራም እንትን ማላክ አለባችሁ። አላላክ መላክ እንዴት መሰላችሁ? ለምሳሌ እናንተ አላችሁበት ቦታ፣ እኔ አሁን እዚህ ያለሁበት ቦታ ለአንዲት ጓደኛዬ ወይም ለአንድ ጓደኛዬ ብልከው ያለሁበትን location ልክ እኔ ያለሁበት ቦታ ይመጣል ማለት ነው። ለምሳሌ በቲክቶክ እቃ ትናዝ ብዙ ነገር አለ አይደለ? እንደገና ደግሞ ሀዋላዋ ራሱ ሀዋላ እኔ ድሮ እዚህ ሁኔ በባንክ ነው የምልከው አሁንም ማለት ነው። ግን በሐዋላ ነው፣ ግን ባንክ አስገብቼ ተባንኩ መጥቶ ይወስዳል። በራሱ እንትን አረግለታለሁ። ግን ሌላ ቦታ እንዴ በፊት በፊት ትሰራ ዱባይ በነበርኩ ሰዓት ማለት ነው እና location እልክለታለሁኝ። እንደ ሀቂቃ ሰዎች አያውቁም። Location ራሴ የሆነች ጓደኛ በኤሞ አስለመደችኝ። አልችልም ነበረ location መላክ እና የእሷ ጓደኛዋ ነበርና እሱ location እልክለታለሁኝ። Location ኑን ተከትሎ መጥቶ እኔ ቆሻሻ የጣልኩ መስዬ ሂጄ ብር እልካለሁኝ። ያም ደግሞ ስለዘናሁባቸው ነው ሰዎቹን እና ግን መጨረሻ ላይ ብርሽ ወይ ነው ምናምን ራሱ አላሉኝም። 2 ዓመት ጨርሼ ወደ ሀገሬ ትገባ ማለት ነው። አንዳንዶቹ ግን ታውቃላችሁ ያጠናሉ። ብርሽን አትልኪም እንዴ ብዙ ነገር አለ። ስለዚህ አሁን ግን እዚህ ነው ያለሁበት። ሴትዮ ይዛ ሄዳ ባንክ ቤት ሂጄ አስገብቼ በሐዋላ ነው ወደ ሐዋላው አስገብቼ የምልከው ማለት ነው። በራሴ ነው የምልከው፣ ራሴ ነኝ በኢቃማዬ በራሴ እኔው ራሴ ነኝ። እሷ ውጭ ላይ ይጠብቀኛል፣ እኔ እገባለሁኝ አስገብቼላት እኔ እመለሳለሁ ማለት ነው። እና location መላክ ልመዱ ልላችሁ ነው حبايب። Location በጣም ትልቅ ነገር ለብዙ ነገር ይጠቅማችኋል። አይሁንና የሆነ ነገር ወይም ብጣላ የሆነ ነገር ወይም ቤተሰብ ጋር የሚወስደኝ ይኖራል። በተለይ ሳኡዲ ብዙዎች ሳኡዲ አረቢያ እህቶች ሊኖሩ ይችላሉ፣ ሊያስጠፏችሁ ይችላሉ።
ስለዚህ ያቺ የምታስጠፋኝ ከሆነ ግዴታ እኔ location አላላክ ማወቅ አለብኝ ማለት ነው። ማንኛውም ሀገር location አላላክ በቴሌግራም ይላካል፣ በዋትስአፕ ይላካል፣ በኢሞ ይላካል። ስለዚህ እናንተ መላክ የማትችሉ ከሆነ እኔ ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። Location መላክ የማትችሉ እህቶች እኔ location መላክ አልችልም ብላችሁ ጻፉልኝ። እንፈልጋለን ታላችሁኝ እኔ እንዴት አድርጋችሁ ወደ ሰው ያላችሁበትን ቦታ ወደዛኛው ወደ ጓደኛችሁ ጋር እንዴት እንደምትልኩ እልክላችኋለሁ ማለት ነው። ስሪልን ብላችሁ comment ላይ፣ ስሪልን ብላችሁ comment ላይ አስቀምጡልኝ፣ እሰራላችኋለሁ። حبايب ሰላማችሁ ብዝት ይበልልኝ ባላችሁበት። እኔ ያው አንዳንዴ ወሬ አበዛሁባችሁ መሰል ይቅርታ፣ ግን ለእናንተ ይጠቅማል የምለውን ነገር ነው። እንግዲህ የፓስፖርት ኮፒ አካባቢ ያላችሁ፣ እንደገና ደግሞ አሁን ፎቅ አካባቢ ፎቅ አላ ብዙ ጊዜ መጥተን እኔ አሁን ፎቅ ውስጥ ነው፣ አራተኛ ፎቅ ነው የምሰራው። ግን location አሁን ብልክ ይሄ location ያለሁበት ቦታ ብልከው መሬት ታች አይደል፣ እላይ አይደለም የሚያሳየው፣ ላይ ላይመጣ ይችላል። የሚመጣው የሚታየው location ኑ እዚህ ታች መሬት ላይ ታች ወርደን በሊፍት ወርደን ታች በሩ ላይ ነው የሚያሳየው ማለት ነው። አንዳንዱ ቦታ ደግሞ አንዳንዱ ቤት ሌላ ቦታ አሁን እኔ የሞከርኩበት ቦታ አለ። ሌላ ቦታ ኔትወርክ ነበረኝና ሞክሬው የዛኔ ቤት ሳይሆን የሚያሳየው ጎረቤት በር ላይ ነው የሚያሳየው። Location አንዳንድ ቦታ እንደዚህ ማንኛውም ያን አላችሁበት ቦታ ሲሆን ግን እንዴት ብዬ ልንገራችሁ? ለምሳሌ እዛ ያለሁበት ቤት ብልከው የሚመጣው ታች መሬት ያለው ቤት ነው። ስለዚህ እኔ መሄድ ያለብኝ ቤት ነው መቆም ያለብኝ ያን ሰውዬ ለመቀበል እታች መሬት ወርጄ ነው ማለት ነው። ገባችኋ? እንደዛ ነው። መሬት ደግሞ እንደዚህ እንትን ቪላ አካባቢ ደግሞ ያላችሁ ደግሞ እንደዛው ደግሞ ቪላ ፊት ለፊት ላይ በሩ ላይ ልክ ያሳያችኋል። ግን እኔ አሳያችኋለሁ ያኔ እንዴት እንደምትታዩ ያለውን ነገር በቃ በተለይ ቪዲዮ ሰራላችኋለሁኝ። የማትችሉ እህቶች ስሪልን እኛ እንፈልጋለን። Location በጣም አሪፍ ነው። Location መላክ ልመዱ፣ ከእኔም ሳይሆን ተሌላ ሰው ልመዱ ማለት ነው። حبايب እና ወዳችኋለሁ፣ አከብራችኋለሁ። የመዳም ቅመሞች ሰላማችሁ ብዝት ይበልልኝ። ሰሞኑን አገሬ ለመሄድ እያሰብኩ ነው። ሰሞኑን ሳይሆን አንድ ወር 2 ወር እቆያለሁ ኢንሻአላህ። ግን አገሬ ለመግባት እያሰብኩ ነው። አጠናክሮኝ አበረታቶኝ አገሬ ስገባ ደግሞ ብዙ ነገር እሰራለሁ ብዬ አስባለሁኝ። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወሬ አበዛሁባችሁ። ወዳችኋለሁ፣ አከብራችኋለሁ።